السلام عليكم ورحمة الله وبركاته። አላህ ስብሓንሁ ወተዓላ ይህን ትልቅ የሆነ በቁርአኑ ላይ ነቢዩም ሰለላሁ ዐለይሂ ወሰለም በሐዲታቸው ላይ ከየት ጀመረ፣ መቼ ነው ሐጅ የሚባለው ነገር የጀመረው የሚለውን ለማንሳት እፈልጋለሁኝ። አላህ ስብሓንሁ ወተዓላ ይህንን ሐጅ ገና ሲጀምረው ነቢዩላህ ኢብራሂምን ዐለይሂ ሰላም ነበረ። በቁርአኑ ላይ እንዳስቀመጠልን ወአዚን ፊ الناس بالحج يأتوك رجالا وعلى كل ضامر يأتين من كل فج عميق ብሎ አንተ ኢብራሂም ሆይ እስኪ በድምፅህ ተጣራ፣ ሰዎችን በሙሉ ኑ የአላህን ስብሓንሁ ወተዓላ ቤት ጎብኙት፣ ሐጅ አድርጉ በማለት ሰዎችን እዚህ ቤት መጥተው ጠዋፍ እንዲያደርጉ፣ ሱጁድና ሩኩዕ እንዲያደርጉ፣ በአጠቃላይ የአላህን ስብሓንሁ ወተዓላ ዚክር ወይም አላህን ስብሓንሁ ወተዓላ እንዲያስታውሱ የአላህን ቤት እንዲጎበኙ ተጣራ አላቸው ነቢዩላህ ኢብራሂምን ዓለይሂ ሰላም። ወነቢዩላህ ኢብራሂም ዓለይሂ ሰላም ቃል ከይፈ ኡስሚዑ መን ሁወ በዒዱን ዐኒ፣ ወይም ሩቅ የሆኑትን ሰዎች እንዴት አድርጌ ነው ከኔ አቅም በላይ በሆነ አይነት መልኩ በዓለም ላይ በአህጉራት በተለያዩ አጋጣሚዎች ያሉትን ሰዎች እንዴት ነው ማሰማው ብሎ አላህን ስብሓንሁ ወተዓላ ይጠይቀዋል። በዚህ ወቅት አላህ ስብሓንሁ ወተዓላ ፈናዲ፣ አንተ ተጣራ፣ ሰዎችን በሙሉ ተጣራ፣ ወዐለይና ልበላግ ወዐለይና ልኢብላግ፣ ማድረሱን ግን በተመለከተ ለእኛ ተወው፣ እኛ እናደርሳለን አለ። ኢብኑ ከሲር ረሒመሁላህ የተባሉት ሙፈሲር ምን ይላሉ? ነቢዩላህ ኢብራሂም ዓለይሂ ሰላም ድምፃቸውን ጮክ አድርገው በዛው ወቅት የአላህን ስብሓንሁ ወተዓላ ትእዛዝ ለማድረስ ሁሉንም ሰዎች ተጣሩ ይላሉ። ኑ ሐጅ አድርጉ ብለው ተጣሩ። በዚህም መሰረት ሌላው ቀርቶ እናቱ ሆድ ውስጥ ያለ ሰው እንኳን ሳይቀር ወይም በምድር ላይ ያለ ሰው በሙሉ ያልተፈጠረች ነፍስ ሳትቀር አላሁ ስብሓንሁ ወተዓላ ቢቁድረቲሂ ወቢኢዝኒሂ ወቢመሺአቲሂ አላህ ስብሓንሁ ወተዓላ በሱ ፍላጎት፣ በሱ ፍቃድ፣ በሱ ትእዛዝ እያንዳንዱን ሰው አሰምቷል ማለት ነው። ይህንንም የሰሙ ነፍሶች በሙሉ አላህ ስብሓንሁ ወተዓላ ወፍቋቸው እዚህ ቦታ ላይ ሐጅ የሚባለውን ስራ ለመስራት ይመጣሉ። አላህ ስብሓንሁ ወተዓላ ከእንደነሱ አይነት ሰዎች አድርጎን የነቢዩ ኢብራሂምን ዓለይሂ ሰላም በአላህ ተቀብለን እዚህ ቦታ ላይ በመገኘታችን አላህን ስብሓንሁ ወተዓላ ልናመሰግነው ይገባል። ነሕመዱሁ ወነሽኩሩህ፣ አላህን ስብሓንሁ ወተዓላ ከልብ ልናመሰግነው እንዲሁም ደግሞ የአላህን ስብሓንሁ ወተዓላ ሐቅ በትክክል የሚወጡ ሰዎች እንድንሆን አላህን ስብሓንሁ ወተዓላ እንመኛለን። ነቢዩላህ ኢብራሂም ዓለይሂ ሰላም አላህ ስብሓንሁ ወተዓላ የሐጅ ምሳሌ ወይም ቁድዋ አድርጎ ያመጣቸው በጥሪው ላይ ብቻ አይደለም። ሁሉም የሐጅ ስራዎችን በምናይበት ወቅት ለምሳሌ ጠዋፉም፣ ረሚ ወይም ደግሞ ድንጋይ የመወርወሩ ስርዓትም፣ አልውቁፍ ቢዓረፋ በዓረፋ አካባቢ ላይ መቆሙ፣ ሁሉም ሚና ላይ ማደሩ፣ ሰፋ መርዋ መሮጡ የመሳሰሉት ነገሮች በሙሉ እያንዳንዳቸው ታሪክ ያላቸው፣ እያንዳንዳቸው ዒብራ ወይም ለኛ ማስተንተኛና በህይወታችን ላይ ትርጉም ኖሯቸው በሐጁ ተጠቅመን ስናበቃ ከዛ ስንወጣ እያንዳንዱ ስራዎቻችን ከዚህ ትምህርት በወሰናቸው መሰረት ህይወታችንን እንድንመራበት የተፈቀደልን እና እንደዚሁም እንደ ምሳሌ ሆነው ለዓለም ሰዎች እስከ መጨረሻው እንዲረጋገጥ የተቀመጡ ናቸው። በዚህ ምን እናረጋግጣለን? ኢነ ልእስላም፣ ኢስላም ብሎ ማለት ዲኑ ልአንቢያኢ ጀሚዓን፣ የሁሉም ነቢያቶች ዲን ነው ማለት ነው። ከዒሳ ወይም ኢየሱስ እያሉ የሚጠሩት ከነሱ አይደለም የሚጀምረው። እንዳውም ከአደም ዓለይሂ ሰላም ጀምሮ ነቢዩላህ ኢብራሂም፣ ነቢዩላህ ኑህ ዓለይሂ ሰላም፣ ነቢዩላህ ኢድሪስ፣ ሁድ፣ ሉጥ፣ ሙሳ ዓለይሂ ሰላም፣ ኢብራሂም፣ ያዕቁብ፣ ዩሱፍ ዓለይሂ ሰላም፣ ሁሉም ነቢያቶች በሙሉ በኢስላም ላይ እንደነበሩና ከነሱ ጋራ ሲልሲላ ወይም መሰረቱ እንደተያያዘ መጥቶ እኛ ጋር የደረሰ ሃይማኖት ወይም እስልምና ነው ያለን። በዚህም አላህን ስብሓነሁ ወተዓላ በጣም ልናመሰግነው ይገባል ማለት ነው። ለዚህ ነው አላህ ስብሓነሁ ወተዓላ ስለ ነቢዩላህ ኢብራሂም ዓለይሂ ሰላም ሲናገር ማ ካነ ኢብራሂሙ የሁድያን ወላ ነስራንያን ወላኪን ካነ ሐኒፈን ሙስሊማ ወማ ካነ ሚነል ሙሽሪኪን ይላል። ምን ማለት ነው? ነቢዩላህ ኢብራሂም ዓለይሂ ሰላም የሁድ አልነበረም፣ ወይም ክርስቲያን አልነበረም። በል እንደውም ምንድነው ማለት ነው ጥርት ያለ ምንም አይነት ሽርክ ወይም በአላህ ላይ ስብሓነሁ ወተዓላ ማጋራት የሚባል ነገር የማይፈጽም የሆነ ሙስሊም ሰው ነበረ ይላል አላሁ ስብሓነሁ ወተዓላ። ስለዚህ ይህ እስልምናችን ማለት ከላይ ጀምሮ እስከ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ድረስ የመጣልን ጥርት ያለ ንጹህ የሆነ ደረጃውን ጠብቆ የመጣ የሆነ እስልምና ነው። ይህንንም ነው ነቢዩ ሰለላሁ ዐለይሂ ወሰለም መተሊ ወመተሉ ልአንቢያ፣ እኔና ሌሎች ነቢያቶች ምሳሌያችን ከመተሊ ቡንያን ልክ እንደ አንድ ህንፃ ነው። ከዛ በኋላ ፈነዘረ ኢለይህ አሐዱን፣ አንዱ ሰው ያያል ይህንን ህንፃ፣ ፈየንዙር ፈኢዛ ቢለቢነትን ናቅሳ፣ አንዲት ለቢና ወይም ጡብ አንዲት ቦሎኬት ብቻ ጎዶሎ ሆኖ ያያል። ከዛ በኋላ ምን አለ እቺ ቦሎኬት በሞላች ብሎ ያስባል። ፈዛከ አና ሁወ አው ከማ ቃለ ሰለላሁ ዐለይሂ ወሰለም፣ ያቺ ጡቧ ያቺ ለቢናዋ እኔ ነኝ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸውን ይገልጹልናል። ስለዚህ ይህ ኢስላም ማለት ከነቢዩላህ አደም ዐለይሂ ሰላም ጀምሮ እስከ መጨረሻው የውም አልቂያማ ድረስ የሚመጣው ሰው ሁሉ የሚከተለው የሆነ አንድ ወጥ የሆነ ሃይማኖት ነው ያለን። በድንገት የሆነው ሰው ተነስቶ በመሃል ዒሳ ዐለይሂ ሰላም ወይም ኢየሱስን የሚያመልክበት፣ ሌሎቹ ደግሞ አላህን ስብሓነሁ ወተዓላ ወይም ሌሎች እግዚአብሔር ብለው የሚጠሩትን የሚያመልኩበት የሆነ ሃይማኖት አይደለም ማለት ነው። እንግዲህ የሐጅ ታሪክ የሚጀምረው ከነቢዩላህ ኢብራሂም ዐለይሂ ሰላም ነው ብለን ስንጠቅስ እስኪ በጣም የሚያያይዘውን የሆነ ነገር አንዳንድ ነገሮች እንይ። ነቢዩላህ ኢብራሂም ዐለይሂ ሰላም አላህ ስብሓነሁ ወተዓላ አዞት ሚስታቸውን ሃጀር እና እንደዚሁም የምታጠባው የሆነውን ትንሹን ልጃቸውን እስማዒል ዐለይሂ ሰላም ሁለቱን ይዘው ወደ መካ እንዲመጡ አላህ ስብሓነሁ ወተዓላ ያዛቸዋል። መካ ማለት በዛ ወቅት ምድረ በዳ ናት። ምንም አይነት እህል የለም፣ ሰው የለም፣ ባዶ ናት። ምንም አይነት ነገር የሌለባት ማለት ነው። ሱብሃንአላህ። ነገር ግን የአላህ ስብሓነሁ ወተዓላ ትእዛዝ ከሆነ የትም ሂድ ነው። ስለዚህ የአላህን ስብሓነሁ ወተዓላ ትእዛዝ ምንም ይሁን ምን የማክበርን የፈለገ ነፍስን የሚከብድ ነገርም ቢሆን እንኳን የአላህ ስብሓነሁ ወተዓላ ትእዛዝ ከሆነ የአላህን ስብሓነሁ ወተዓላ ትእዛዝ ማስቀደምን የምንማርበት ነው ማለት ነው። ስለዚህ ልጆቹን በሙሉ ሚስቱንና ሃጀርን ዐለይሂ ሰላም ይዞ እዚህ ምድረ በዳ ቦታ ላይ ይመጣል። ይህንን ነው አላህ ስብሓነሁ ወተዓላ ኢኒ አስከንቱ ሚን ዙርየቲ ቢዋድን ገይሪ ዚ ዘርዕን ዐንደ በይቲከ አልሙሐረም ረበና ሊዩቂሙ الصላህ። አላህ ስብሓነሁ ወተዓላ ልጆች ልጄን ህፃኑን ልጅና እናቴን ይዤ መጥቼ እዚህ ምድረ በዳ ቦታ ላይ ምንም አይነት አዝርዕት የሌለበት ምንም አይነት ህይወት የሌለበት ቦታ ላይ እነሆ አስቀምጫቸዋለሁና ግን አንተ አላህ ስብሓነሁ ወተዓላ እነሱን ትታዋቸዋለህ ብዬ አላስብና ምን ይላሉ? ፈጅዐል አፍኢደተ ሚነ ናሲ ተህዊ ኢለይሂም። ስለዚህ ያ አላህ አምጣ ሰዎችን በሙሉ እዚህ ቦታ ላይ እንዲያርፉና እንዲቀመጡ አግዘኝ አሉ ማለት ነው። እንደዚሁም በሌላ ቦታ ላይ ሱረቱል በቀራ አላህ ስብሓነሁ ወተዓላ እንዳስቀመጠው وإذ قال إبراهيم رب اجعل هذا بلدا آمنا وارزق أهله من الثمرات من آمن منهم بالله واليوم الآخر قال ومن كفر فأمتعه قليلا ثم أضطره إلى عذاب النار وبئس المصير. الله سبحانه وتعالى يا الله እዚህ ቦታ ላይ ሰዎችን እንዲጎርፉና በዛም ከጎረፉ በኋላ መጥተው የሚበሉት የሚጠጡት ምንም ነገር እንዳያጡ ከተመራት ሁሉ ነገሮች እንዲያገኙ ያ አላህ ብለው ዱዓ ሲያደርጉ እንኳን ሙስሊሙን ኢማን ያለውን በአላህ ያመነውን ይቅርና ሌላው ቀርቶ የከፈሩትንም ቢሆን ላበላቸው ላጠጣቸው ዝግጁ ነኝ ብሎ አላህ Subhanahu Wa Ta'ala ለሁሉም ይህንን ኒዕማውን እንደሚሰጥ አላህ Subhanahu Wa Ta'ala አረጋገጠበት። የነቢዩላህ ኢብራሂምን ዱዓ ተቀብሎ ማለት ነው። ትንሽ ከሃጀር ጋር ቆም እንበል። ይህም ምንን እንድንማር ነው የሚያደርገን? በሰፋና መርዋ ላይ ያለውን ሁኔታ የምንማርበት ነገር አለ። እሱ ላይ እመጣለሁ። ከዛ በፊት ግን እስቲ ጠዋፍ የሚባለውን እንይ። ጠዋፍ አላህ Subhanahu Wa Ta'ala ስለ ነቢዩላህ ኢብራሂም ዓለይሂ ሰላም አሁንም ታሪኩ የተያያዘ መሆኑን ሲያሳየን ወዐሂድና ኢላ ኢብራሂመ ወኢስማዒለ አን ጠሂራ በይትየ ሊጣኢፊነ ወልዓኪፊነ ወሩክዒ ሱጁድ ይላል። ምን ማለት ነው? ነቢዩላህ ኢብራሂም ሆይ እንደዚሁም እስማዒልን ዓለይሂ ሰላም ይህንን ቤት እንዲያጸዱት እንዲያዘጋጁት ለማን? እዚህ ቤት ላይ መጥተው ሩኩዕ ለሚያደርጉ ሱጁድ ለሚያደርጉ አላህን Subhanahu Wa Ta'ala ለሚያመልኩና በተለይ ደግሞ ዋና አሁን እኛ የሐጅና የዑምራ ስራ ስንሰራ የሚደረገውን ጠዋፍ የሚባለውን ነገር እንዲያደርጉ ይላል። ስለዚህ ይህ ጠዋፍ ከነቢዩላህ ኢብራሂም ዓለይሂ ሰላም፣ ነቢዩላህ እስማዒል ዓለይሂ ሰላም ጊዜ ጀምሮ የነበረ እንደሆነ ያሳየናል። ሌላው ሰፋና መርዋን ደግሞ በምናይበት ወቅት አላህ Subhanahu Wa Ta'ala የሃጀርን ታሪክ ደግሞ እዛች ላይ ጠቀስ አድርጎልን እንድናይ ያደርገናል። ነቢዩላህ እስማዒል ዓለይሂ ሰላም ገና ህፃን ናቸው። በጣም እቅፍ ውስጥ ናቸው። አላህ Subhanahu Wa Ta'ala እዛ ቦታ ላይ አምጥቶ ነቢዩላህ ኢብራሂም ልጆቹን እዛ እንዲያደርጋቸው ባዘዘ ጊዜ ሃጀር ምን ትላለች? ያ ኢብራሂም ሊመን ተትሩኩና፣ ለማን ነው የምትተወን? ትተኸን የምትሄደው ወዴት ነው ትላቸዋለች። ምንም መልስ አይሰጧትም፣ ዝም ይሏታል። አሁንም ያ ኢብራሂም ለማን ነው የምትተወን? ሶስት ጊዜ ከጠየቀች በኋላ ምን ይላሉ? ምን ትላቸዋለች? አላሁ አመረከ ቢሃዛ፣ አላህ Subhanahu Wa Ta'ala ነው በዚህ ጉዳይ ያዘዘህ? قال ኢብራሂም ዓለይሂ ሰላም ነዓም፣ አዎን አላህ Subhanahu Wa Ta'ala ነው ያዘዘኝ አሏት። ከዛ ምን አለች? ኢማሙ ቡኻሪ ረሒመሁላህ ሐዲሱን በዘገቡልን መሰረት ምን ትላለች? ኢዘን ፈላ ዩضይዑና አላህ፣ እንደዚህ ከሆነ አላህ Subhanahu Wa Ta'ala በፍጹም አይተወንም አለች። ከዚህ ምን እንማራለን? ሃጀር ዓለይሃ ሰላም የአላህ Subhanahu Wa Ta'ala ሰላም በሷ ላይ ይሁንና ይህንን ህፃን ልጅ አቅፋ ምንም ነገር የሌለበት ቡኻሪ ረሒመሁላህ እንደጠቀሰው የያዘችው ትንሽ የሚበላ ምግብ እና ወቀሊል ሚን አልማ ትንሽ ብቻ ውሃ ነው የያዘችው። ምንም ሰው ስለሌለ ምንም ውሃ ስለሌለ ይሄ እንደሚያልቅና ችግር ውስጥ እንደምትገባ ታውቃለች። ነገር ግን የአላህ Subhanahu Wa Ta'ala ትእዛዝ ከሆነ የአላህን Subhanahu Wa Ta'ala ትእዛዝ መቀበልና እንዲሁም በአላህ ትእዛዝ ስር ሰብር ማድረግ አይሳነኝም ብላ ሃጀር ረዲየላሁ ዐንሃ አው ዐለይሃ ሰላም ምን ትላለች? አላህ Subhanahu Wa Ta'ala እኛን አያጠፋንም በፍጹም፣ በቃ ሂድ አለቻቸው ማለት ነው። ከዚህ የምንማረው አልአብ ወዘውጅ ሚስትና ዘውጃ ወይም ሚስትና ባል ሁለቱ በአላህ Subhanahu Wa Ta'ala ትእዛዝ ላይ እርስ በርስ መተባበር መተጋገዝ እንዳለባቸው ነው የምንማረው ማለት ነው። ሌላው ትተዋቸው ከሄዱ በኋላ ሃጀር ይህ የያዘችው ምግብም መጠጥም ያልቃል። በዚህ ወቅት ልጁን አቅፋው ስታበቃ ፈካነት ተንظሩ ኢለይሂ ወሁወ የካድ አን የሞት፣ ያኒ ሊሞት እየደረሰ ነው። እስማዒል ዓለይሂ ሰላም በእቅፏ ውስጥ ሆኖ ስታየው አልቻለችም። ይሄን ህፃን ልጅ እንዴት አድርጌ ነው እዚሁ እያየሁት በአይኔ የሚሞተው? በጣም ግራ ገባት። ከዛ ምን ይላል ቡኻሪ ረሒመሁላህ? ፈወضعته على الأرض فذهبت إلى الصفا፣ የመጀመሪያው ወደ ሰፋ ተራራ ላይ ወጣች ይላል። ሰፋ ተራራ ላይ ወጥታ ሰው ካለ ብላ ትመለከታለች። በግራ በቀኝ በዛ በኩል ታያለች፣ ግን ምንም ሰው የለም። እንደገና ትሮጣለች። ወዴት? ሌላ ተራራ ላይ መርዋ የሚባለው ተራራ ላይ ትሄዳለች። እዛም መርዋ ላይ ሄዳ ሰዎች ካሉ ብላ ታያለች። ምንም ሰው የለም። ትመላለሳለች። እንደዚህ እያለች 7 ጊዜ ተመላልሳ የእናትን ጭንቀት፣ የልጁን ረሃብ፣ የልጁን ችግር አስቡት። ይህንን አስበን ነው እኛም ሰፋ ወልመርዋ የምናደርገው እንጂ ሌላ ጨዋታ ላይ አይደለንም ያለነው ማለት ነው። ግን ከውስጡ እንማራለን። አንደኛ አተወኩል ቢላህ፣ በአላህ ላይ Subhanahu Wa Ta'ala ያለን ተወኩል። ሃጀር ምን ያህል ባልየው ኢብራሂም ዓለይሂ ሰላም ትተዋት ሲሄዱ ከዚህ ህፃን ልጅ ጋር አላህ ላይ Subhanahu Wa Ta'ala ያላት ተወኩል ይሄን ያህል ነበረ ማለት ነው። ለዚህም ነው ሐጅ የሚባለው ነገር ነተዓለሙ ሚንሁ ተወኩል፣ በአላህ ላይ Subhanahu Wa Ta'ala ተወኩልን እንማርበታለን። ታሪካችንን ከኢብራሂም ጋር አያይዘን ልክ ኢብራሂም አይነት ተወኩል ከኛ ይጠበቃል። በገንዘብ፣ በመኪና፣ በመሳሰሉት የሚያምን፣ ዛሬ ይሄ ነገር ከሌለኝ ዋጋ የለኝም ብሎ የሚሰርቅ ሰው፣ ሐራም የሆነ ገንዘብ ከዛ ከዚህ ብሎ ፈልጎ የሚያመጣ ሰው ላለመሆን ነይተን በአላህ ላይ Subhanahu Wa Ta'ala ተወኩል የምናደርግበት ነው። ይህ ሲሆን ነው ረጀዐ ከየውሚ ወለደትሁ ኡሙሁ ያሉት ነብዩ ሰለላሁ ዐለይሂ ወሰለም። እንደዚህ አይነት ነገሮችን በሙሉ ልቡ ውስጥ አሳድሮ በአላህ ላይ Subhanahu Wa Ta'ala ያለውን ተወኩል አጠናክሮ ስለሚመጣ ነው። ነቢዩላህ ኢብራሂም ዓለይሂ ሰላም ትተዋቸው ከሄዱ በኋላ ሰፋ መርዋን 7 ጊዜ ሃጀር እንደዛ ከሮጠች በኋላ በመጨረሻው ነጥብ ላይ ሰባተኛው ላይ ከመርዋ ስትመለስ ፈኢዛ መለክ መላኢካ መጥቶ ውሃ ከጉድጓድ ውስጥ ያወጣላታል። ስትመጣ ውሃ አውጥቶላት ይሄዳል መላኢካው። በጣም ደስ ይላታል። እንግዲህ ይሄ ነው ወመን የተወከል ዐለ ላህ ፈሁወ ሐስቡህ፣ በአላህ ላይ ስብሓነሁ ወተዓላ ተወኩል ያለው ሰው አላህ ስብሓነሁ ወተዓላ ይደርስለታል። ስለዚህ ይህች ሃጀር መላኢካው ያወጣውን ውሃ መጥታ በደስታ ትሰበስበዋለች ይላል። ፈዘመትሁ ይላል ቡኻሪ ረሒመሁላህ ምን ሽደት ፈረሒሃ፣ በጣም ደስ ከማለቷ የተነሳ በአላህ ስብሓነሁ ወተዓላ በጣም ተወኩል አድርጋበት አላህ ሲደርስላት እንዴት አትደሰትም? ከዛ መጥታ ውሃውን ሰብሰብ ሰብሰብ ታደርገዋለች። ፈዘመትሁ ዚማም ከሚለው ከዛ ነው ዘምዘም የሚለውን ቃል ወስደው እነሆ ዘምዘም ውሃ የሚባለውን የዓለም ሰው በሙሉ ሁሉም በጀሪካኑም በምኑም ይዞት ይሄዳል። እዚህ የመጣው 4 ሚሊየን 5 ሚሊየን የመሳሰሉት ሰው ሁሉ ይጠጣዋል፣ አያልቅም። ኢላ የውም አልቂያማ። አላህ ስብሓነሁ ወተዓላ ይህ ሁሉ የሆነው በምንድን ነው ስንል በአላህ ላይ ስብሓነሁ ወተዓላ ተወኩልን ያስተማረችን የሆነች የኢብራሂም ዓለይሂ ሰላም ምሩቅ የሆነች የነቢዩላህ ኢብራሂም ዓለይሂ ሰላም ትምህርትን የወሰደች ይህች ሃጀር ከሷ የምንማረው ነው ማለት ነው። ይህንን ሰፋ ወልመርዋን እንግዲህ በዚህ ሁኔታ አላህ ስብሓነሁ ወተዓላ ምሳሌውን ከኢብራሂም ጋር አያይዞ አስተማረን ማለት ነው። ከዚህ በኋላ ነው ዘምዘምን ስንጠጣ፣ ሰፋ ወልመርዋ ስንሮጥ፣ ጠዋፍ ስናደርግ እያንዳንዱን እንቅስቃሴያችንን ከአላህ ጋር ስብሓነሁ ወተዓላ እያንዳንዱን ጉዳይ ታዕሊም ትምህርት የምንወስድበት ይሆናል ማለት ነው እንጂ ዝም ብለን ብቻ የምናደርገው ነገር አይደለም ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ልብ ለሰጠው ሰው ይህንን በሙሉ ተወኩል ይማርበታል። ባልና ሚስት በአላህ ስብሓነሁ ወተዓላ ትእዛዝ ላይ እንደዛው ይተጋገዙበታል። ይህን የተማሩት የነቢዩ ሰለላሁ ዐለይሂ ወሰለም ሰሐቢያ የሆኑ ሴቶችም ደግሞ ይሄ አይነት ሚስቶች ነበሩ። ከነሱ ውስጥ ለምሳሌ ምን ትላለች? ያ ዘውጂ፣ ባሌ ሆይ፣ اذهب فاجمع وأتنا بمال حلال فإنا نصبر على الجوع إذا لم تجد شيئا ولكننا لا نصبر على عذاب الله وناره وشدة حرارته። እኛ ግን ከሐራም ገንዘብ አምጥተህ የምታበላንን አንሰብርም። ይሄ ነው የነቢዩላህ ኢብራሂምን ታሪክ በደንብ ተምረው ያወቁ ሰሐቢያ ሴቶችና እንደዚሁም ታቢዕይን የነበሩት ሌሎቹ ሰለፎቻችን ትልልቆቹ ሙስሊሞቹ በሙሉ ባህሪያቸው ይሄን ነበረ ማለት ነው። ይህ እንግዲህ በዘምዘም ጉዳይ ላይና እንዲሁም በሰፋ መርዋ ጠዋፍን በተመለከተው ያለው ነው። ሌላ በጣም ከነቢዩላህ ኢብራሂም ታሪክ ጋር የሚያያዘው የሆነውና ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም አንድ ላይ ከሳቸው ጋር ተያያዥነት ባለው መልኩ የሚያደርጉልን ከሆነው ጠዋፍ ላይ በምናደርግበት ወቅት ጠዋፍ ላይ ሮጥ ሮጥ የምንለው ነው። ይሄን ረመል የሚሉት ወይም ረምል የሚሉት እንደዚህ ሮጥ ሮጥ የምንላት ምንድነው ታሪኩ? ነቢዩ ሰለላሁ ዐለይሂ ወሰለም የኢብራሂም على ملة إبراهيم ብሎ አላህ Subhanahu Wa Ta'ala እንደጠቀሳቸውና ከሳቸው ጋር የመጡት ነቢዩ ሰለላሁ ዐለይሂ ወሰለም ህዝቦቹ ከመካ አባረሯቸው። ከመካ ወጥተው መዲና ብዙ ከኖሩ በኋላ አላህ Subhanahu Wa Ta'ala ድል ሰጥቷቸው ወደ መዲና ሲመለሱ እና ጠዋፍ በሚያደርጉበት ወቅት ሙሽሪኩል አረብ ምን ይሉ ነበረ? ኑ በዚህ ሰውዬ እንሳቅ እስኪ፣ ይሄ ከመዲና ጀምሮ እስከ መካ ድረስ በመምጣት የመካ ሙቀት ወይም ደግሞ የመካ ወባ አስቸግሯቸው የመጡ ሰዎች ባቸው ብለው ይሰበሰባሉ። ነቢዩ ሰለላሁ ዐለይሂ ወሰለም አይደለም ወባም ሆነ ምንም ነገር ያላስቸገረን በአላህ Subhanahu Wa Ta'ala ኃይል የተሰጠን ቀውዮች ወይም ደግሞ ጠንካሮች ነን ለማለት ለማሳየት በጠዋፍ ላይ ሶስቱን ሸውጥ ወይም ሶስቱን ዙሮች ምን ያደርጉ ነበረ? ነብዩ ሰለላሁ ዐለይሂ ወሰለም ሮጥ ሮጥ እያሉ ያሳዩ ነበረ ማለት ነው። ስለዚህ ይህ ምንድነው የሚያሳየን ማለት ነው? ከነቢዩም ሰለላሁ ዐለይሂ ወሰለም ጋራ ከኢብራሂም ጋራም የተያያዘ የሆነና ወጥ የሆነ ከሁለቱም ጋራ ተያያዥነት ባለው ሁኔታ ሱናው ከበፊት ኡመት ጋራ የተያያዝን ሆነን ነቢዩም ሰለላሁ ዐለይሂ ወሰለም የመጨረሻ ኡመት ሆነው አንድ ላይ የምንሄድበት ማለት ነው። ይህንንም ነው አላህ Subhanahu Wa Ta'ala آمن الرسول بما أنزل إليه من ربه والمؤمنون كل آمن بالله وملائكته وكتبه ورسله لا نفرق بين أحد من رسله። በአላህ Subhanahu Wa Ta'ala በመላኢካዎቹ በሩሱሎቹ በማመን ጉዳይ ላይ ኡመቶች በሙሉ አይለያዩም። ይሄም ነው አርካን አልኢስላምን አርካን የሚያደርገው፣ ከሐጅ ስራ ውስጥ አርካን የሚያደርገው ከበፊት ኡመት ጋራ የተያያዘ የሆነና የማይለይ የሆነ በመሆኑ ነው ማለት ነው። ላ ኑፈርቁ በይነ አሐድን ሚን ሩሱሊህ። ሌሎቹ ነቢዩላህ ዒሳ ዓለይሂ ሰላም ተቀብለው ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም አልተቀበሉትም። እኛ ግን ነቢዩላህ ዒሳንም እንቀበላለን፣ የኛ ነቢይ ነው ብለን እናምናለን። ዓብዱሁ ወረሱሉሁ ወሩሑ ሚንሁ እያለን ነቢዩላህ ዒሳን ዓለይሂ ሰላም እንወደዋለን። ስሙን ጠርተን ዓለይሂ ሰላም እንላለን። በቁርአን ላይ አላህ ስብሓነሁ ወተዓላ 25 ቦታ ላይ ነቢዩላህ ዒሳን ዓለይሂ ሰላም ሲጠቅስ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም 5 ጊዜ ብቻ ነው የጠራቸው። ይህም እኛ ነቢዩላህ ዒሳ ላይ ዓለይሂ ሰላም ያለንን አመለካከት ሌሎቹ በጣም አጋነው አላህ ነው ጌታ ነው የመሳሰሉትን ሲሉት፣ ሌሎቹ ደግሞ አይደለም ኢብኑ ዚና ዲቃላ ነው የመሳሰሉትን ሲሉ፣ እኛ ግን አላህ ስብሓነሁ ወተዓላ በቁርአን ላይ እንደጠቀሰው ወከዛሊከ ጀዐልናኩም ኡመተን ወሰጠን ሊተኩኑ ሹሃዳ ዐለ ናስ፣ አላህ ስብሓነሁ ወተዓላ በህዝቦች ላይ ምስክር ትሆኑ ዘንዳ እናንተን መካከለኛ ኡመት አረግናችሁ ይላል። በሁሉ ነገር ላይ ጉሉው የለንም፣ በጣም ወደ ላይ አንዳንድ ነገሮች ላይ ያለን አስተሳሰብ የለን፣ ወላ ኢፍራጥ ደግሞ ወደ ታች ወርደን አንዳንድ ዝቅጠቶችን አንሰራም። ነሕኑ ኡመቱን ወሰጥ፣ እኛ መካከለኛ ኡመት ነን በሁሉም ነገር ላይ። ይህንንም ነው ነቢዩ ሰለላሁ ዐለይሂ ወሰለም ያስተማሩን ማለት ነው። በዚህ የሐጅ ስርዓትም ውስጥ እንደዛው ከበፊት ከነቢያቶች ጀምሮ የነበረውን ታሪክ አብረን እየተማርን እንዲሁም ተያያዥ እንደሆንን እያሰብን የምንሄደው። በመጨረሻ ከነቢዩላህ ኢብራሂም እና እስማኤል ጋራ አላህ Subhanahu Wa Ta'ala የጠቀሰልንን የምንማረው ነገር ይህ በሐጅ ጉዳይ ላይ ከምናደርጋቸው ነገሮች የምንወረውረው ድንጋይ የምንወረውረውና እንደዚሁም ዘብህ ወይም እርድ የምናደርገው ነገር ነው። እነዚህ ነገሮች ላይ እስኪ ያለውን አንዳንድ ነገሮች እንመልከት እና ነቢዩ ሰለላሁ ዐለይሂ ወሰለም እያንዳንዱ እንደዚህ አይነት ነገሮች አድርገው ኹዙ ዐኒ መናሲከኩም፣ እያንዳንዱ የምናደርገውን እንቅስቃሴ ከኔ ውሰዱ ብለው ይሄ ሁሉ ነገር ምንድነው አላህን Subhanahu Wa Ta'ala እንድናስታውስበትና ከበፊት ታሪካችን የተያያዘው የሆኑ እያንዳንዱ እንቅስቃሴዎች ከይፈ ነተዓወዝ ሚነ ሸይጣን፣ ራሳችንን ከሸይጣን እንዴት አድርገን እንጠብቃለን ብለን እናስባለን። ሸይጣንን አስበን በእያንዳንዱ እንቅስቃሴያችን በፍጹም ሸይጣን የሚባለው ነገር እንዳይመጣብን የምንንቀሳቀስበት ሁኔታ እናያለን ማለት ነው። ሌላው ነቢዩላህ እስማኤልን ዓለይሂ ሰላም አላህ Subhanahu Wa Ta'ala በኢብራሂም በኩል እረደው ይላቸዋል። እረደው ወተዓላ ያዘዘው መሆኑ ነቢዩላህ ኢብራሂም ዓለይሂ ሰላም እስማኤል ጋር ይመጣና ያ ቡነየ ኢኒ አራ ፊል መናሚ አኒ አዝበሑክ፣ ሳርድህ አየሁኝ በህልሜ አላህ Subhanahu Wa Ta'ala አዘውኝ። ልጅ ደግሞ ምን ይላል? ያ አበቲ ፍዐል ማ ትኡመር ሰተጂዱኒ ኢንሻአላሁ ሚነ الصابሪን፣ እኔን ከታጋሾች ሆኜ ታገኘኛለህ አላህ ያዘዘህን አድርግ ይላል። ይህ ምንን ያሳየናል? አባት ለልጁ ልጅ ለአባቱ የአላህን Subhanahu Wa Ta'ala ትእዛዝ በመፈጸም ላይ መተባበር፣ መተጋገዝ፣ የአላህ ከሆነ ሁሉን ነገር አደርጋለሁ። እኛን ግን አላህ Subhanahu Wa Ta'ala ይህንን ኢብራሂም ዓለይሂ ሰላም ያ ኢብራሂም ቀድ ሰደቅተ ሩእያ የአላህን Subhanahu Wa Ta'ala አረጋገጥክ ብሎ መጥቶ ሊያርደው ሲል ነቢዩላህ እስማኤል ዓለይሂ ሰላምን አላህ Subhanahu Wa Ta'ala በምን ይቀይርላቸዋል? በበግ ይቀይርላቸዋል። ይህንን ነው እኛም ሱና ብለን በግ ነው አላህ Subhanahu Wa Ta'ala ማረድ ያዘዘን ማለት ነው። እስኪ አስቡት አባቶቼ ወንድሞቼ፣ አላህ Subhanahu Wa Ta'ala እኛን በግ ነው እረዱ ያለን፣ ነገር ግን ነቢዩላህ ኢብራሂምን ዓለይሂ ሰላም ልጅህን ነው ያለው። እና እኛን እስቲ እሱ ቦታ እናስቀምጥ። ልጅ ቢሆንስ እረዱ ያለን ኖሮ እንዴት ነበረ የኛ ተቀባይነት የሚሆነው? የኛ የልብ ተቀባይነት ልጅን በማረድ ጉዳይ ላይ ምን ይሆን ነበረ? ወላሂ በጣም ይከብድ ነበረ። ነገር ግን አላህ Subhanahu Wa Ta'ala ረህመተን ቢና ለኛ አዝኖ አላህ Subhanahu Wa Ta'ala ምንድነው ያለው ማለት ነው? እርዱን ምን ይሁንላችሁ ነው ያለው አላህ Subhanahu Wa Ta'ala? በግ ነው ይሁን ያለው፣ ወይም በሬ ነው ያለው፣ ወይም ግመል ነው ያለው። የሰው ልጅ የሚችለውንና እንደውም ከዛው ላይ ደግሞ እሱም ይበላለታል፣ ከዛም ደግሞ ለምስኪኖች ይሰጥለታል ማለት ነው። ስለዚህ አላህ Subhanahu Wa Ta'alaን እኔ እያልን ነው ማለት ነው። እርድ የሚባለውን በምንፈጽምበት ወቅት ከኢብራሂም ጋር አላህን Subhanahu Wa Ta'ala በተመሳሳይ መልኩ ልክ ኢብራሂም ዓለይሂ ሰላም እንደ ተቀበለው፣ እኔም ተቀብዬ ከሱ ጋራ ልክ አላህን ስብሓነሁ ወተዓላ ልታዘዝ ዝግጁ ነኝ እያለን ነው ማለት ነው። ይህንን ነው ለበይክ አላሁመ ለበይክ ለበይክ ላ ሸሪከ ለከ ለበይክ ኢነ አልሐምደ ወኒዕመተ ለከ ወልሙልክ ሲል አንድ ሙስሊም ለበይክ ጌታዬ ሆይ ጥሪህን ተቀበልክ በሁሉም ነገር ላይ። ልክ ነቢዩላህ ኢብራሂም ዓለይሂ ሰላም ልጁን እረድ እንዳለው እኔም ልጄን እረድ ብባል ኖሮ ላርድ ዝግጁ ሆንኩኝ የአላህ እኔ ዝግጁ ነኝ እያለ ነው ማለት ነው። እንኳን በግና የመሳሰሉትን ማረድ ይቅርና ማለት ነው። እንደዚሁም ደግሞ ሸይጣን ነፍስያ የመሳሰሉትም ሊወሰውሱኝ አይችሉም። ስለዚህ አላሁ አክበር እያለ ደግሞ ድንጋይ ይወረውራል። በዚህም ምንን ያሳያል ማለት ነው? በአላህ ላይ ስብሓነሁ ወተዓላ ያለውን ይሄ ለበይክ የሚለውን ትርጉሙን በጣም እያሰፋው ሰፊ የሆነ ትርጉም ሰጥቶት እያንዳንዷን እንቅስቃሴ ከነቢዩላህ ኢብራሂም ዓለይሂ ሰላም የተማርነውን የሆነውን ይህንን ሐጅ ታሪኩን ከዛ አያይዘን የምንማርበት ይሆናል። ከዛም በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ከነቢዩላህ ኢብራሂም የወሰዱትን እንዲሁም ደግሞ አላህ ስብሓነሁ ወተዓላ በአዲስ መልኩ ለዚህ ኡመት ተገቢ ነው ይሆነዋል፣ አላህን ለማስታወስ ይበጀዋል ያሉትን ጨማምረው ከዛ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ባሉት መሰረት ሁዙ ዐኒ መናሲከኩም፣ ልክ እኔ ሐጅ እንደማደርገው እያንዳንዱን እንቅስቃሴ በማድረግ ይህ ነው አልሐጁ አሽሁሩን ማዕሉማት ፈመን ፈረض ፊህነ አልሐጅ ብሎ አላህ ስብሓነሁ ወተዓላ ሐጅ ስርዓቱን በሙሉ እያስተማረን ከዛ በኋላ አሕካምና የመሳሰሉት ጉዳይ ውስጥ የምንገባው። አላህ ስብሓነሁ ወተዓላ በእነዚህ አሁን ባስታወስናቸው ጉዳዮች ከነቢዩላህ ኢብራሂም ጊዜ ጀምሮ የነበረውን ታሪክ እንዲሁም በመካከል የተለያዩ ነቢያቶችም ይህንን ስራ ሰርተውታል ብለው ነቢዩ ሰለላሁ ዐለይሂ ወሰለም አስታውሰውናል። በሁሉም ከነሱ ጋራ ተመሳሳይ የሆን ሰዎች ሆነን የውም አልቂያማ አላህ ከመዓ ነቢይነ ወስዲቂነ ወሹሃዳ ወሳሊሒን እንዳለው ከነርሱ ጋራ የምንቀሰቀስ ሰዎች አላህ ስብሓነሁ ወተዓላ ያድርገን። ሁላችንንም አላህ ስብሓነሁ ወተዓላ ከነርሱ ዙምራህ ጋር ከነሱ ጋራ የውም አልቂያማ ቀስቅሶን በተለይም ደግሞ ከነቢዩ ሰለላሁ ዐለይሂ ወሰለም ጋራ ፊ አልጀነህ ጀነት ውስጥ ፊ ጀነት ፊርደውስ አልአዕላ እንዲሁም ከጀነትም ደግሞ ከባዱ ትልቁ ቦታ ፊርደውስ አልአዕላ የተባለው ቦታ ላይ ከነቢዩ ጋራ ሰለላሁ ዐለይሂ ወሰለም የሚያሰባስበን አላህ ስብሓነሁ ወተዓላ ያድርገን። እንዲሁም ደግሞ ሐጅን በመስራታችንና በትክክል የነቢዩን ሰለላሁ ዐለይሂ ወሰለም ሱና በማድረግ ነቢዩ ሰለላሁ ዐለይሂ ወሰለም መን ሐጀ ወለም የርፉት ወለም የፍሱቅ ረጀዐ ከየውሚ ወለደትሁ ኡሙሁ እና እንደወለደችው ይመለሳል ሐጅን በትክክል ያደረገ ብለዋልና ሐጃችንን በዛ አይነት መልኩ ይህንን አሁን ያልናቸውን ታሪኮች ሁሉ አስታውሰን በአላህ ላይ እውነተኛ ተወኩልን፣ እውነተኛ ተውሂድን፣ እውነተኛ እምነትን፣ እውነተኛ አደብን፣ እውነተኛ የነቢዩን ሰለላሁ ዐለይሂ ወሰለም ሱና የመከተልን ተምረን በሐቁ አድርገን ስናበቃ ሐጃችንን አላህ ስብሓነሁ ወተዓላ ተቀብሎን ከነርሱ ጋራ ሐጃችሁን ተቀብሏችኋል አብሽሩ ጀነት አለላችሁ ተብለን ከሚበሰሩት ሰዎች እንሁን። አላህ ስብሓነሁ ወተዓላ ይወፍቀን። ይህን ያህል ካልኩኝ ይበቃኛል። በሐጅ ጉዳይ ላይ ሰፊ ነገር ማለት ይቻላል። ወጀዛኩም ላሁ ኸይራ ወሰሊ ላሁመ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك. لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك.
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የአህሉ ሱና ቲዩብ ተከታታዮች፣ የውድ መሻይኾችና የኡስታዞች ዳዕዋዎች እንዲደርሶ ይፈልጋሉ? Subscribe የምትለዋን በመጫን የተለያዩ ቪዲዮዎች ደርሶታል። መጀመሪያ እንዲደርሶ ከፈለጉ ይችን የደውል ምልክት በመጫን ልክ ቪዲዮውን የዩቱብ ቻናላችን ላይ እንዳወረድነው መጀመሪያ ይደርሶታል። ወጀዛኩም ላሁ ልኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።